ሰላም ለእናንተ ይሁን ተመልካቾቻችን፣ የጂኤምኤም መረጃ ሰዓታችን ላይ ደርሰናል። ወደ መረጃዎቹ እናልፋለን። በቅድሚያም አርዕስተ ዜናዎቹ እናስቀድም። የሐዋሳ ሙሉ ወንጌል የልጆች አገልግሎት ዘርፍ ሮሆቦት የህፃናት ማሳደጊያ መጎብኘቱ ተገለጸ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከሃይማኖታዊ አስተምህሮ ባሻገር በስነ ምግባር የታነጸ ትውልድ በማፍራት ከፍተኛ አስተዋጽኦ ማበርከቷ ተነገረ። በአዲስ አበባ ባጋጠመ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተዘገበ። የኢራቅ ፓርላማ ግብረ ሰዶማዊነትን በተመለከተ ከ10 እስከ 15 ዓመት በሚደርስ እስር የሚቀጣ አዲስ ሕግ ማርቀቁ ተነገረ። ተመልካቾቻችን፣ ከዜናዎቹ ጋር ቤቴል ታምራት ነኝ። ወደ ዝርዝሩ እናልፋለን። የሐዋሳ ሙሉ ወንጌል የልጆች አገልግሎት ዘርፍ ሮሆቦት የህፃናት ማሳደጊያን መጎብኘቱ ተገለጸ። የሐዋሳ ሙሉ ወንጌል አማኞች አጥቢያ ቤተ ክርስቲያን የልጆች አገልግሎት ዘርፍ ሚያዝያ 20 2016 ዓ.ም የጌታችን ኢየሱስ ክርስቶስን ትንሣኤ በዓል መታሰቢያ ምክንያት በማድረግ ጉብኝት አካሂዷል። በጎ አድራጎት ከልጆች ለልጆች በሚል ርዕስ ልጆች እንደ እግዚአብሔር ቃል ቃልን በተግባር በመኖር ማደግን እንዲለማመዱ በሚል በቁጥር ከ15 የሚበልጡ የልጆች ተወካዮችና የመምህራን አስተባባሪዎች በጋራ በመሆን ሮሆቦት የህፃናት ማሳደጊያን ጎብኝተዋል። በጉብኝት ወቅት በአንድነት የእግዚአብሔርን ቃል በመካፈል የጋራ ዝማሬ ተከናውኖ ለልጆችና ለማሳደጊያው ማህበረሰብ ጸሎት ተደርጓል። እንዲሁም ልጆችና መምህራን ተዟዙረው የልጆችን ስሜት በመረዳትና በማነቃቃት ከፍ ያሉትን በማውራትና በማጫወት አሳልፈዋል። የቁሳቁስ ድጋፍ የተደረገ ሲሆን በራሳቸው በልጆች መዋጮ የታሸገ ወተትና የአልባሳት ድጋፍም ተደርጓል። በመጨረሻ በጉብኝት የተሳተፉ ልጆች የመምህራንና የአስተባባሪዎች ተወካዮች በሙሉ ደስታ ማዕድ አብረው የቆረሱ ሲሆን በቀጣይነት ጊዜያቸውን አመቻችተው በየደረሱበት የተጎዱ ልጆችን ለመርዳትና ይህንንም ጅማሬ አጠናክረው ለመቀጠል ቃል በመግባት የጉብኝቱ መርሃ ግብር ተጠናቋል። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከሃይማኖታዊ አስተምህሮ ባሻገር በስነ ምግባር የታነጹ ትውልድ በማፍራት ረገድ ከፍተኛ አስተዋጽኦ ማበርከቷ ተገለጸ። ቤተ ክርስቲያኗ ሕብረተሰቡን ሊጠቅሙ የሚችሉ የመሰረተ ልማት ስራዎችን በማከናወን ለሀገር ሁለንተናዊ ልማት የበኩሏን ድርሻ እየተወጣች እንደምትገኝ የተጠቆመው በ5 ሚሊዮን ብር የተገነባው የለምቡዳ ቃለ ሕይወት ቤተ ክርስቲያን ህንፃ ምርቃ ስነስርዓት ላይ ነው። በምርቃ ስነ ስርዓቱም የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብረሃና፣ የሌሞ ወረዳ ዋና አስተዳዳሪ አቶ ታደሰ ደምሴ፣ የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞና ሌሎች ጥሪ የተደረገላቸው እንግዶች መገኘታቸው ተዘግቧል። የዕለቱ የክብር እንግዳ የነበሩት የኢትዮጵያ ቃለ ሕይወት ቤተክርስቲያን ምክትል ዋና ጸሐፊ ዶክተር ኤርሚያስ ማሞ በኢትዮጵያ ቃለ ሕይወት ቤተክርስቲያን ታሪክ የመጀመሪያ በሆነው የለምቡዳ ቃለ ሕይወት ቤተክርስቲያን ማህበረሰቡን ከመንፈሳዊ አገልግሎት ጎን ለጎን በበርካታ ልማታዊ አገልግሎት መሳተፍ የተቻለበት የእግዚአብሔር ዘላለማዊ አጀንዳ የተገለጠበት ነው ብለዋል። ቤተ ክርስቲያን የሰላም አምባሳደር ናት ያሉት ምክትል ዋና ጸሐፊው በስነ ምግባር የታነጸ ሰላም ወዳድ ትውልድ በማፍራት ረገድ ትልቅ አስተዋጽኦ ማበርከቷን ገልጸው አሁንም ትኩረት ሰጥታ እየሰራች እንደምትገኝም አብራርተዋል። በምርቃት ስነ ስርዓቱም የተገኙት የሀዲያ ዞን ምክትል አስተዳዳሪ ዶክተር በፍቃዱ ገብረሃና ቃለ ሕይወት ቤተክርስቲያን የህብረተሰቡን መንፈሳዊና ማህበራዊ ማንነት ከመገንባት ባሻገር በተጓዘችባቸው 96 ዓመታት ለአካባቢያችን ሁለንተናዊ ለውጥ ያደረገችው አስተዋጽኦ ከፍተኛ ነው ብለዋል። የሌሞ ወረዳ ዋና አስተዳዳሪ አቶ ታደለ ደምሴ በበኩላቸው ይህች ቤተ ክርስቲያን ብዙ የወንጌል አርበኞችን እና ምሁራንን ለሀገራችን አፍርታለች ካሉ በኋላ አሁን ላለው የሀገር ግንባታም የቤተ ክርስቲያኗ ሚና ከፍተኛ መሆኑንም ተናግረዋል። የአካባቢው ተወላጅ የሆኑት ዶክተር ተሻለ ሰብሮ፣ አቶ ግርማ ተፈራና አቶ ጌታሁን ዋጦሞ የለምቡዳ ቃለ ሕይወት ቤተክርስቲያን ከተመሰረተችበት ጊዜ አንስቶ ለአካባቢው ማህበረሰብ በትምህርት፣ በጤና፣ በግብርናና በመንገድ ልማት፣ በድልድይ ግንባታና በንጹህ መጠጥ ውሃ አቅርቦት ልማትን ከመተግበሯ ባሻገር የስራ ባህል እንዲዳብር በማድረግና በሌሎችም ስራዎች ትልቅ አስተዋጽኦ ያበረከተች መሆኑንም ተናግረዋል። በተለይም አፕልና አቮካዶ በአካባቢው አርሶ አደሮች ዘንድ እንዲስፋፋና ተጠቃሚነቱ ከፍ እንዲል የተደረገው ቃለ ሕይወት ቤተክርስቲያን ሚና በአካባቢው ማህበረሰብ ትልቅ ቦታ በማግኘቱ ነው ብለዋል። ዜና እረፍት። በሕክምና ሲረዳ የቆየው ወጣቱ አገልጋይ ነብይ አበራ ዳካ ዜና እረፍቱ ተሰማ። ዝርዝር ዘገባውን ታምራት ሞት ያቀርበዋል።
ላለፉት 15 ዓመታት የኢትዮጵያ ቤተ ክርስቲያንንና ቅዱሳንን እግዚአብሔር በሰጠው ጸጋ ሲያገለግል የነበረው ነቢይ አበራ ዳካ ሚያዝያ 21 2016 ዓ.ም ወደ አገለገለው ጌታ ሄዷል። ነቢይ አበራ ዳካም ከ2 ወራት በላይ በአደረበት የጉበት ካንሰር ምክንያት በተለያዩ ሆስፒታሎች ድጋፍ ሲደረግለት የቆየ ቢሆንም ሚያዝያ 21 ሕክምና ሲደረግለት በቆየበት በአደራ ሆስፒታል ህልፈቱ ተሰምቷል። ነቢይ አበራ ዳካ ባለ ትዳርና የሁለት ልጆች አባት ሲሆን በቤተል አማኑኤል ቤተክርስቲያንም የሙሉ ጊዜ አገልጋይ ነው። ነቢይ አበራ ዳካ በኢትዮጵያ ቤተክርስቲያን በወንጌል ስራ ላይ ሰፊ ተጋድሎን ያደረገ መሆኑንና ትልቅ መታሰቢያ ማስቀመጡም በቀብር ስነ ስርዓቱ ላይ የተለያዩ አገልጋዮች ምስክርነታቸውን ሰጥተዋል። ጄኤምኤም ቴሌቪዥንም በአደራ ሆስፒታል ተገኝቶ ሕክምናውን በሚያደርግበት ሰዓት ቅዱሳን ከሱ ጋር እንዲቆሙ ጥረት ሲያደርግ መቆየቱም የሚታወቅ ነው። በመጨረሻም ቅዱሳኖች በሀገር ውስጥም ከሀገር ውጭም የምትገኙ ከነቢይ አበራ ዳካ ባለቤትና ልጆች ጎን እንድትቆሙ መልእክታችን እያስተላለፍን ጄኤምኤም ቴሌቪዥን ለመላው ቤተሰቡ፣ ለቅዱሳን፣ ለቤተ ክርስቲያን እንዲሁም ለወዳጅና ዘመዶቹ መጽናናቱን ተመኝቷል።
በመሰረተ ክርስቶስ ቤተ ክርስቲያን ደቡብ አዳማ ክልል የሹመት ስነ ስርዓት ተከናወነ። በመሰረተ ክርስቶስ ቤተ ክርስቲያን የመከሩ ባለቤት የመከሩ ሰራተኞችን ያብዛልን በሚለው ቃል መሰረት መንፈሳዊ ሹመት መስጠቷም ተገለጸ። በዚህም በጨሌ አጥቢያና ሶሎቄ ሮሆቦት አጥቢያዎች ሹመት ተከናውነዋል። በጨሌ አጥቢያ ወንድም መልካት ሁሉ በወንጌላዊ አገልጋይነት ሲሾሙ፣ በሶሎቄ ሮሆቦት አጥቢያ ወንድም ተሾመ በሬሶ በመጋቢነት የአገልግሎት ሹመት ተሹመዋል። በመጨረሻም ለአገልጋይ ተሿሚዎች በጉባኤ ፊት የሕዝብ የባርኮት ጸሎት ተደርጎላቸው መርሃ ግብሩ ተጠናቋል። በተያያዘ ዜና ፍጥረት ሁሉ ይህን የምስራች ይሰማ ዘንድ ይህ ወንጌል በስፍራ ሁሉ በኃይልና በስልጣን ይሰበካል በሚል መርህ አዳማ ገበያ የወንጌል ስርጭት ተደርጓል። ሀገራዊ ዜና። የ12ኛ ክፍል ብሔራዊ ፈተና ከሰኔ 30 እስከ ሐምሌ 11 በተለያዩ ፕሮግራሞች ይሰጣል ተባለ። የኢትዮጵያ የትምህርት ምዘናና ፈተናዎች ኤጀንሲ የ2016 የትምህርት ዘመን ሁለተኛ ደረጃ ትምህርት ማጠናቀቂያ 12ኛ ክፍል ፈተና የሚሰጥበት ቀን ይፋ አድርጓል። በዚህም መሰረት የ12ኛ ክፍል ሀገር አቀፍ ፈተና ከሐምሌ 3 እስከ ሐምሌ 5፣ ለማህበራዊ ሳይንስ ከሐምሌ 9 እስከ ሐምሌ 11 2016 ዓ.ም፣ ለተፈጥሮ ሳይንስ ተፈታኞች በበይነ መረብ ኦንላይን እና በዩኒቨርሲቲ ውስጥ በወረቀት ይሰጣል ተብሏል። እንዲሁም በወረቀት ላይ የሚፈተኑ የማህበራዊ ሳይንስ ተፈታኞች ከሰኔ 30 እስከ ሐምሌ 1 2016 ዓ.ም ድረስ፣ የተፈጥሮ ሳይንስ ከሐምሌ 6 እስከ ሐምሌ 7 2016 ዓ.ም ወደ ዩኒቨርሲቲ የሚገቡ ይሆናል ተብሏል። በአዲስ አበባ ባጋጠመ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተገለጸ። ሚያዝያ 21 ቀን 2016 ዓ.ም ንጋት ላይ በቦሌ ክፍለ ከተማ በወረዳ 11 ወረገኑ እየተባለ በሚጠራው አካባቢ የጣለውን ዝናብ ተከትሎ በተከሰተ የጎርፍ አደጋ የአራት ሰዎች ሕይወት ማለፉን የአዲስ አበባ የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታውቋል። የከተማ አስተዳደሩ ማስተር ፕላናቸውን ያልተከተሉ የወንዝ ዳርቻ ግንባታዎች ህብረተሰቡን ለጎርፍ አደጋ እንደሚያጋልጡ በጥናት በመለየት ይህንን የአደጋ ስጋትና ተጋላጭነትን በመሰረታዊነት የሚፈታ ፕላኑን የጠበቀ ዘላቂ የመፍትሄ ስራዎችን እያከናወነ እንደሚገኝ አስታውቋል። የከተማ አስተዳደሩ በደረሰው በዚህ ድንገተኛ አደጋ ምክንያት ሕይወታቸውን ላጡ ወገኖቻችን የተሰማውን ጥልቅ ሐዘን ገልጸዋል። በመሆኑም ተመሳሳይ አደጋዎች እንዳያጋጥሙ ህብረተሰቡ ከከተማ አስተዳደሩና ከእሳት አደጋና ስጋት ስራ አመራር ኮሚሽን የሚተላለፉ የጥንቃቄ መልእክቶችን ተግባራዊ እንዲያደርግ አሳስበዋል። ለእሳትና ለሌሎች ድንገተኛ አደጋዎች እንዲሁም ለአምቡላንስ አገልግሎት በ939 ህብረተሰቡ ፈጥኖ እንዲያሳውቅ ጥሪ ቀርቧል። ተመልካቾቻችን፣ አሁን ደግሞ ወደ ውጭ ዜና እናልፋለን። በጦር ግንባር ያለው እየተባባሰ ስለመምጣቱ የዩክሬን ማስታወቋ ተገለጸ። የሩሲያ ጦር ጥቃት መጨመሩን ተከትሎ በጦር ግንባሮች ያለው ሁኔታ እየተባባሰ መምጣቱን የዩክሬን ጦር አዛዥ አስታወቁ። የዩክሬን ጦር ዋና አዛዥ ጄኔራል አሌክሳንደር ሰርሰይኪ እንዳስታወቁት የዩክሬን ጦር ከምስራቃዊ ዶኔስክ አካባቢ ለቀው በመውጣት ላይ ይገኛሉ ተብሏል። ዩክሬን ቁልፍ ወታደራዊ ስፍራዎቿን ማጣቷን ያመኑት ዋና አዛዡ ሞስኮ በአንዳንድ ስፍራዎች ላይ ታክቲካዊ ስኬትን አስመዝግባለችም ብለዋል። አሁን ውጊያ እየተካሄደ ያለበት ቻሲቭ ያር የኪየቭ የመንግስት ጠንካራ ይዞታ ሲሆን ሩሲያ አቭዲቪካንን ከተቆጣጠረች በኋላ ቻሲቭ ያርን ለመቆጣጠር እየተዋጋች እንደምትገኝም ገልጸዋል። ዩክሬን ቁልፍ ወታደራዊ ስፍራዎቿን ማጣቷን ያመኑት ዋና አዛዡ ሞስኮ በአንዳንድ ስፍራዎች ላይ ታክቲካዊ ስኬትን አስመዝግባለች ብለዋል። ጄኔራል አሌክሳንደር ሰሪስኪ አክለውም የዩክሬን ጦር የሚያስፈልገውን የጦር መሳሪያ ድጋፍ ከአሜሪካ ከማግኘቱ በፊት ሩሲያ ያላትን የወታደርና የጦር መሳሪያ ቁጥር በብልጫ በመጠቀም ቦታዎችን የተቆጣጠረች መሆኑንም አስታውቀዋል። አሜሪካ ባሳለፍነው ሳምንት ለዩክሬን የ61 ቢሊዮን ዶላር ዋጋ ያለው ወታደራዊ ድጋፍ ለማቅረብ መወሰኗ ይታወቃል። ሆኖም ግን የአሜሪካ ወታደራዊ ድጋፎች የዩክሬንን ወታደሮች በጦር መሳሪያ እጥረት እየተቸገሩ ያሉበት የጦር ግንባሮች ለመድረስ ገና ጊዜ ይወስድባቸዋል ነው የተባለው። አሜሪካ ባሳለፍነው አርብ ዘመናዊውን የሚሳኤልና አውሮፕላን መቃወሚያ ፓትሪዮት ሚሳኤል ስርዓት ወደ ዩክሬን ለመላክ ወስናለችም ተብሏል። በመጨረሻም የኢራቅ ፓርላማ ግብረ ሰዶማዊነትን በተመለከተ የተመሳሳይ ጾታ ግንኙነት ተግባርን ከ10 እስከ 15 ዓመት በሚደርስ እስር የሚቀጣ አዲስ ሕግ አርቅቋል። በአዲሱ ሕግ ጾታቸውን የቀየሩ ሰዎች ከ1 እስከ 3 ዓመት ላለ ጊዜ ወደ እስር ቤት ይወረወራሉ። እንዲሁም ግብረ ሰዶማዊነትን ወይንም ደግሞ የተመሳሳይ ጾታ ግንኙነትን የሚያበረታቱ፣ የሚያስተዋውቁ፣ ሴተኛ አዳሪነትን የሚያራምዱ፣ ጾታ ለመቀየር ቀዶ ሕክምና የሚያደርጉ ዶክተሮች፣ ሆን ብለው እንደ ሴት የሚሆኑ ወንዶችና እንዲሁም ሚስት በመለዋወጥ ላይ የተሰማሩ ሰዎች እስራት ይጠብቃቸዋል ተብሏል። የኢራቅ ፓርላማ ተጠባባቂ አፈጉባኤ ሞሐሰን አልማንዳላዊ ይህ አዲስ ሕግ የህብረተሰቡን የሞራልና የስነ ምግባር መዋቅር ለመጠበቅ ያለመ ነው ብለዋል። በኢራቅ ውስጥ ለግብረ ሰዶማዊነት ቦታ የለም ያሉት አልማንዳላዊ ይህ የኢራቅ ምድር የነቢያት፣ የንጹህ ኢማሞች፣ የጻድቃን እንዲሁም ቅዱሳን ምድር ነው ሲሉ መናገራቸው ተዘግቧል። ተመልካቾቻችን፣ ዜናዎቻችንን ከማብቃታችን በፊት አርዕስተ ዜናዎቻችንን እናስታውሳችሁ። የሐዋሳ ሙሉ ወንጌል የልጆች አገልግሎት ዘርፍ ሮሆቦት የህጻናት ማሳደጊያ መጎብኘቱ ተገለጸ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ከሃይማኖታዊ አስተምህሮ ባሻገር በስነ ምግባር የታነጸ ትውልድ በማፍራት ከፍተኛ አስተዋጽኦ ማበርከቷ ተነገረ። በአዲስ አበባ ባጋጠመ የጎርፍ አደጋ የአራት ሰዎች ሕይወት ማለፉ ተዘገበ። የኢራቅ ፓርላማ ግብረ ሰዶማዊነትን በተመለከተ ከ10 እስከ 15 ዓመት በሚደርስ እስር የሚቀጣ አዲስ ሕግ ማርቀቁ ተነገረ። ተመልካቾቻችን፣ የዕለቱን ዜናዎቻችንን በዚህ አጠናቀቅን። ያቀረብኩላችሁ ቤቴል ታምራት ነኝ። ከአዘጋጆቹ አለምሸት ሞገስና ከታምራት ሞቲ እንዲሁም ደግሞ ከስቱዲዮ ባለሙያዎቻችን ጋር አብረናችሁ ቆይታ አድርገናል። ከቀሪ የጂኤምኤም ቴሌቪዥን ፕሮግራሞች ጋር አብራችሁን ቆይታ እንድታደርጉ በአክብሮት እንጋብዛለን። መልካም ጊዜ።